ደስ አላችሁ። ባለፈው እናቴ ድረሽልኝ እያለች አረቦቹ ጎትተው መኪና ውስጥ ያስገቧት ልጅ አረቦቹ በቁጥጥር ስር ውለው እሷ ደግሞ ኤምባሲዎች ደርሰውላት የሞራን ካሳ 20 ሺ ብር እንደተሰጣት እንዲሁም ደግሞ ሀገሯ ብቻ በሰላም መግባት እንደምትፈልግም ተናግራለች። ይህንን መረጃ ወንድማችን ታጠቅ ሚዲያ ነው ያጋራን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ተረፍ ይበልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ። ውድ ቤተሰቦች እንግዲህ ባለፈው እቺ እህታችን በጣም ብዙዎቻችን አዝነን አልቅሰን ነበረ። እንደዛ አፍነው ጎትተው ሲወስዷት የታደረጓት ምን ላይ ደረሰች፣ ምን ሆነች እየተባለ ብዙዎቻችን ተጨንቀን ነበረ። ሌሎቹ ደግሞ አንዳንዶቹ ደግሞ ሀገር ገባች፣ ሀገሯ ተልካለች፣ ሀገር ገብቻለሁ ብላኛለች ብለው የተናገሩም አልጠፉም ነበረ ማለት ነው። ነገር ግን ይሄ ሁሉ የተሳሳተ መረጃ ነው። አንዳንድ ጊዜ social media ላይ የሆነ ጉዳይ የሆነ ወሬ ከተዛባ ከተወራ ሁሉም ቦታ የተለያየ ሁሉም የራሱን ትንታኔ ነው የሚሰጠው። አንዳንድ ሚዲያዎች ናቸው ትክክለኛ መረጃን የሚያቀብሉት፣ ልክ እንደ ወንድማችን ታጠቅ ሚዲያ የመሳሰሉ ቋሚ የሆኑ ሚዲያዎች ትክክለኛ መረጃ አጣርተው ይዘው ይመጣሉ። አንዳንዶች የኔ ቢጤዎች በቃ አንዳንድ ጫፍ ይዘው ነው የሚሮጡትና በጣም ተወዛግበን ነበረ። እህታችን ሀገር ገብታለችም ያላል ብዙ ነበረ ነው እና በመጨረሻም ግን እህታችን ሀገር አልገባችም። ያው ጉዳዩዋ በፖሊስ ተይዞ ነው ያለው። ገና ጉዳዩ አላለቀም። ጉዳዩ ሲያልቅ ግን ወደ ሀገር መግባት እንደምትፈልግና ይህንን ነገር ለእሷ ደግሞ የሞራን ካሳ ተብሎ 20,000 ብር እንደተቆረጠላት ያው እንግዲህ እሱ ተሰጥቷት ጉዳዩ አልቆ ወደ ኢትዮጵያ መግባት እንደምትፈልግ ነው እየተናገረችው። ልጅቷ አሁን ያለችበት ሁኔታ በጣም በጥሩ ሁኔታ ነው ያለችው። እናም አረቦቹ ደግሞ በፖሊስ ቁጥጥር ስር ውለው እስር ቤት ነው የሚገኙት ማለት ነው። በነገራችን ላይ አንዳንዴ ሳውዲ አረቢያን ብቻ መጥፎ ብቻ የሆነ አለ አይደል፣ በጣም የሆነ አሰቃቂ ነገር ነው ስለ ሳውዲ አረቢያ የሚወራው። አረቦች በዳይ ናቸው፣ ገዳይ ናቸው ምናምን ነገር ነው እና ፍትሃዊ ናቸው ተብሎ አንድም ቀን ሲወራ አልሰማም ማለት ነው። ነገር ግን ሕጉን አክብረው ለኖረ ሰው ፍትሃዊ ሀገር ናት። ምክንያቱም አሁን እነዚህ ዜጎች እነዚህ የሀገሩ ዜጎች የሀገሪቱ ዜጎች ናቸው። ነገር ግን እችን እህታችን አስገድደው አፍነው ጎትተው መኪና ውስጥ ስላስገቧት ብቻ እሷን አፍነው አስገድደው ያለ እንትኗ ያለ ፍላጎቷ መኪና ውስጥ ስላስገቧት በቁጥጥር ስር ውለዋል ማለት ነው። ልክ ሰው እንደሚለው በተለይ በተለይ እኛ ሀበሾች በጣም ብዙ ጊዜ ሳውዲ አረቢያ ሳውዲ አረቢያ ሳውዲ አረቢያ ብለው ሳውዲ አረቢያ የሚያብጠለጥሉ በጣም ብዙ ሀበሾች አሉና ሰው እንደሚለው ቢሆን እነዚህ ዜጎች እነዚህ ሳውዲ አረቢያ ዜጎች ናቸው። እንደዚህ በፍጥነት አይያዙም ነበር። ነገር ግን ፍትሃዊ ሀገር ስለሆነች ለሁሉም ዜጋ እኩል ስለሆነች በፍጥነት እነዚህ ዜጎች በቁጥጥር ስር ውለው ልጅቷ ደግሞ ከመጣች 3 ወር ወይም 4 ወር ቢሆናት ነው ብለዋል ታጠቅ ሚዲያ ማለት ነው። ለእሷ ደግሞ የሞራን ካሳ ተብሎ 20,000 ሪያል እንዲሰጣት ተወስኖላት እነሱ ግን ያሉት እስር ቤት ነው ብለዋል ማለት ነው። ይሄ ግን የተደረገው እንደዚህ አይነት ሕግ መኖሩ ፍትሃዊ ስለሆኑ ፍትሃዊ ሀገር ስለሆነች ነው። እንግዲህ ሀገራችንን ታውቃላችሁ። እኛ እነሱን የምናብጠለጥለው እነሱን የምንወቅሳቸው፣ እኛ ደግሞ የራሳችን ሀገር መመልከት እንችላለን። አንድ ሰው የገዛ ደህና መኪና ኖሮት እኮ በሰላም እየተንቀሳቀሰ ያልቻለበት ሀገር ኖረን ነው። አንድ ሰው እንደፈለገ መኖር ያልቻለበት የፈለገ ሰው ይገደላል፣ የፈለገ ሰው ይሞታል፣ አንዱን አንዱ አፍኖ ይገላል። ሁሉም በነጻነት ይኖራል ማለት ነው። ገሎ የሞተ ሞተ፣ እሱ ግን ነጻ ዘና ብሎ ይኖራል። እንደዛ አይነት ሀገር እያለን እኛ ስለ ሳውዲ አረቢያ ፍትሃዊነት ስለ ሳውዲ አረቢያ ሕግ ስናወራ እውነት ሞራል የለንም ብለን ብዬ አስባለሁ። በተለይ እኛ ኢትዮጵያኖች፣ ምክንያቱም ሀገራችን ሕግ የለም። እያየን አይደለ? ሴቶች ይደፈራሉ፣ ማንም ይዛቸው የለም። ሴቶች ይገደላሉ፣ ታፍነው ይገደላሉ።
ማንም የሚይዝ የለም፣ ህግ የለም። ስለዚህ ይሄ ባለበት ሀገር ላይ እኛ ግን ሳውዲ አረቢያን መውቀስ፣ ሳውዲ አረቢያን ህግ እንትን ማድረግ ያኔ ያንን ለመናገር ሞራሉ የለንም። እኛ ለዛ አልደረስንም። ምክንያቱም የእኛ ሀገር ያለውን ነገር እያየን ስለሆነ ማለት ነው። ለማንኛውም ሳውዲ አረቢያ በጣም ፍትሃዊ ሀገር ናት። ፍትሃዊ ሀገር ስለሆነችም ነው እነዚህን በፍጥነት ይዞ በፖሊስ ቁጥጥር ስር አውለዋቸው እሷን ደግሞ ለእሷ የሞራል ካሳ ተብሎ 20,000 ሪያል ተሰጥቷታል ማለት ነው። በጣም በጣም ደስ ይላል። በዚህ ነገር በጣም ተደስቻለሁ። የልጅቷም ጤንነቷ ስለተረጋገጠ፣ ያለችበት ሁኔታ ስለታወቀ እጅግ በጣም ደስ ብሎኛል እውነት ለመናገር። ምክንያቱም እየተወራ ያለው ነገር የተወዛገበ ነበር። ትክክለኛ መረጃ መስማት ማወቅ አልቻልንም ነበር። ወንድማችን ታጠቅ ሚዲያ አላህ ጀዛውን ይክፈለውና ትክክለኛ መረጃ አጣርቶ ስላመጣልን ከልብ እናመሰግነዋለን ማለት ነው። እንግዲህ በጭንቅ ላይ ያሉ ሌሎችንም እህቶች አላህ ሱብሃነሁ ወተዓላ ካሉበት ጭንቅና መከራ ነጃ ይበላቸው። እህታችንን አላህ በሰላም ለሀገሯ ያብቃት። አልሐምዱሊላህ እንኳን ለዚህ ያበቃት። በጣም ደስ ብሎኛል። ሁላችሁንም በያላችሁበት አላህ ይጠብቃችሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላም ሁኑልኝ።